ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢቲቪ የምናቀርብላችሁ ነጸብራቅ ዝግጅታችን ተጀምሯል። በዚህ ዝግጅታችን እንግዲህ በሳምንቱ የነበሩ የመገናኛ ብዙኃን ትኩረት የሆኑና አበይት የሆኑ የሀገር ውስጥ ጉዳዮችን እያነሳን ቆይታ የምናደርግበት ዝግጅት ነው። በዚህ ዝግጅት በሳምንቱ የነበሩ ዋና ዋና ጉዳዮችን በተለይም ህወሓት ለሶስተኛ ጊዜ የከፈተውን ጦርነት አስመልክቶ ውይይት እያደረግን ቆይታ እናደርጋለን። ለዚህም ባልደረቦቼ ሀብታሙ አሻግሬና ተመስገን እንዳለ እዚህ ስቱዲዮ ከኔ ጋር ይገኛሉ። ከነሱ ጋር ውይይት እያደረግን አብረናችሁ እንቆያለን። ከዛ አስቀድሜ ግን በጦርነቱ ከተጀመረ ወዲህ እየተሰሩ ያሉ በዲፕሎማሲው እና የተለያዩ ፓርቲዎች በዲፕሎማሲው እየተሰሩ ያሉ ስራዎች፣ የተለያዩ ፓርቲዎች የሚያወጧቸው መልእክቶችና ሌሎች ጉዳዮችን በሳምንቱ የነበሩትን አጠር ያለ ያዘጋጀውላችሁ ላቅርብላችሁና ወደ ውይይታችን የምንገባ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን ህወሓት ለሶስተኛ ጊዜ የከፈተው ጦርነት በሀገራችን እየተካሄደ ነው የሚገኘው። በዚህም ጦርነት እንግዲህ የተለያዩ መንግስት እንደ መንግስት የተለያዩ ስራዎችን መስራት ይጠበቅበታል። ምክንያቱም ቀደም ብሎም በነበሩ ጦርነቶች የነበሩ የዲፕሎማሲ ጫናዎችን የምናስታውሳቸው ናቸው። ስለዚህም መንግስት ደግሞ በዚህኛው ካለፉት በመማርም በማሻሻልም መንግስት ጠንከር ያሉ የዲፕሎማሲ ስራዎችን አጠናክሮ እንደቀጠለ ነው በዚህ ጊዜ እየተመለከትን የምንገኘው። በዚህም እንግዲህ እየተሰሩ ባሉ የዲፕሎማሲ ስራዎች እንግዲህ ቀዳሚ ያደረግነው መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች የውጭ ጉዳይ ሚኒስቴር የተለያዩ መግለጫዎችን፣ ማብራሪያዎችን እየሰጠ ነው የሚገኘው። ምክንያቱም ያለውን እውነታ ለእነዚህ ዓለም አቀፍ ማህበረሰቦች ማስረዳት ተገቢ በመሆኑ መንግስት በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አማካኝነት የኢትዮጵያ መንግስት እውነታዎች ለእነዚህ ዲፕሎማቶች በማስረዳት ላይ ነው የሚገኘው። ከአንዴም ሁለት ጊዜ በኢትዮጵያ የመቀመጫቸውን ላደረጉ አምባሳደሮችና ዲፕሎማቶች መግለጫዎችና ማብራሪያዎች ተሰጥተዋል ማለት ነው። በወቅታዊ ሁኔታዎችም ላይ የውጭ ጉዳይ ሚኒስትርና የተለያዩ ሚኒስቴር መስሪያ ቤቶች መግለጫዎችን እያወጡ ነው የሚገኙት። እነዚህም ደግሞ የጦርነቱን እና ያለውን ወቅታዊ ሁኔታ ተገቢ መረጃዎች የሚሰጡ ሆነው ነው ያገኘናቸው። ሌላኛው ጉዳያችን ደግሞ በተለያዩ ሀገራት የሚገኙ ሀገራቸውን ኢትዮጵያን ወክለው የተሰማሩ ዲፕሎማቶችና አምባሳደሮችም እንደዚሁ ለሀገራቱና በሀገራቱ ለሚገኙ የመገናኛ ብዙኃን ያለውን እውነታ በማስረዳት ላይ ነው የሚገኙት ማለት ነው። በዚህም ለምሳሌ ለአብነት ያክል ማንሳት የምንችለው የደቡብ አፍሪካ፣ የአሜሪካ፣ የህንድ፣ የቻይና እንዲሁም የቱርክ አምባሳደሮች የተለያዩ ስራዎችን በዚህ ረገድ እየሰሩ እንደሆነ ተመልክተናል። ሌላኛው ጉዳያችን ደግሞ በአሜሪካ በተለይ ሰላማዊ ሰልፎችን ለማካሄድ የሚያስችሉ ዝግጅቶች በኤምባሲው በኩል እየተደረገ እንደሆነ መረጃዎችን ተመልክተናል ማለት ነው። እንግዲህ እነዚህ ያነሳንላችሁ ሀሳቦች በዲፕሎማሲው ረገድ እየተሰሩ ያሉ ስራዎች ናቸው ማለት ነው። ከዚህ በተጨማሪ ደግሞ የተለያዩ ዲያስፖራን በማሳተፍ የዲጂታል ዲፕሎማሲ ዘመቻዎች እየተካሄዱ ነው የሚገኙት። በተለይ ደግሞ እነዚህ አንዳንድ የምዕራባውያን ሚዲያዎች የሚሰሯቸውን ዘገባዎች ማስተካከል የሚችሉ በዲያስፖራው ተሳትፎ የሚካሄዱ ዘመቻዎች ተጠናክረው ቀጥለዋል። በዚህም ደግሞ አንዳንድ ሚዲያዎች ያወጧቸውን ዘገባ ይቅርታ መጠየቅ እስከሚችሉ እንዲጠይቁ ማስገደድ የቻለ ስራዎችን መስራት ተችሏል ማለት ነው። ሌላኛው ጉዳያችን የሚሆነው ምንድን ነው? እንግዲህ ይህንን ጦርነት አስመልክቶ የተለያዩ ፓርቲዎች መግለጫዎችን እያወጡ ነው የሚገኙት። በዚህም ኢዜማ ያወጣው መልእክት አለ፣ ያወጣው መግለጫ አለ። ምንድን ያለው? የፖለቲካ ልዩነቶችን በመተው በሀገራዊ ጉዳይ እንግዲህ ህወሓት በሀገራችን ላይ የከፈተው ጦርነት የሁሉንም የፖለቲካ ልዩነት ሳይገድበን በጋራ ልንመክተው የሚገባ ጉዳይ ነው ብለዋል። እንግዲህ ለሰላም ቅድሚያ ይሰጣል፣ ግን ደግሞ የሀገርን ህልውና ጥያቄ ውስጥ የሚያስገቡ ውሳኔዎችን እንደ ሀገርም እንደ ፓርቲም መወሰን የለብንም የሚል ሀሳብ አንስቷል። ከዚህ ባሻገር ደግሞ የትግራይ ዴሞክራሲያዊ ፓርቲም እንደዚሁ መግለጫውን አውጥቷል። በመግለጫው የህወሓት የሰላም ድርድሮችን በማጓተት ጊዜ በመውሰድ እንደገና ደግሞ አሁን ጦርነቱን ለሶስተኛ ጊዜ እንደጀመረው ገልጿል። ይህም ደግሞ የትግራይን ህዝብ ለብዙ መከራ እንደዳረገው ነው ያነሳው። እንግዲህ ነዳጆችንም ለተጎዳው ለትግራይ ህዝብ የተዘጋጁ የአስቸኳይ ጊዜ እርዳታዎችን ዘረፋ በማድረግ ዳግም ለጦርነት ተዘጋጅቶ መግባቱንም ትዴፓ በመግለጫው አንስቷል። ከዚህ ባሻገር ግን የትግራይ ወጣትና ህዝብ ይህንን ጦርነት የማስቆም አቅም ያለው በመሆኑ የህወሓትን ጸባጫሪነትና ጦርነት ፍላጎትን ሊገታ ይገባል ብሏል። በተለይ ደግሞ በጦርነቱ ተገደው እየገቡ ያሉ የትግራይ ወጣቶች እጃቸውን ለመከላከያና ለጥምር ጦሩ እንዲሰጡ ትዴፓ አሳስቧል ማለት ነው። ሌላኛው የምንመለከተው የአማራ ብሔራዊ ንቅናቄ ፓርቲ ነው። እንግዲህ አብን በዚህ ጉዳይ ባወጣው መግለጫ ህወሓት ህዝብ ጠል ከመሰረቱ ጀምሮ ህዝብ ጠል የሆነ ፓርቲ ነው። በተለይ ደግሞ በአማራና አፋር አካባቢ ያሉ ዜጎች የዚህ ጦርነት ቀጥተኛ ተጠቂ በመሆናቸው ይህንን አሸባሪ ኃይል ሊታገሉት እንደሚገባና በጽኑ እንደሚያወግዘው አሳውቋል። ሌላኛው ፓርቲ ብልጽግና ነው። ብልጽግና እንግዲህ ባወጣው መግለጫ ህወሓት ህዝባዊ ማዕበል በማስነሳት የኢትዮጵያን ህዝብ ለማንበርከክ እያደረገ ያለው ጥረት እንደማይሳካለት አስታውቋል። የትግራይ ህዝብ አሁንም ህወሓት ወይንም TPLF ለትግራይ ህዝብ አሁንም እዳ ሆኖን መቀጠሉን ነው ብልጽግና ያነሳው። ምንም አይነት ለትግራይ ህዝብ ግድ የሌለው አካል እንደሆነ ያሳወቀው። ለዚህም ደግሞ የኢትዮጵያ መንግስት እስከ መጨረሻው ድረስ ይህንን ኃይል እንደሚታገለውን አስታውቋል ማለት ነው። ብልጽግና ባወጣው መግለጫ ምንድን ነው ያነሳው? የህወሓት የትግራይ ህዝብ ምንም ያህል እንዳቧራ ቢቦን፣ እንደ ቅጠል ቢረግፍ፣ እንደ ጉም ቢበን እንኳን ምንም አይነት ግድ የለውም። በቃ የትግራይ ህዝብ እስከሚያልቅ ድረስ ምንም ግድ አይሰጠውም። ስለዚህ ጦርነቱን ይገፋበታል የሚል ውሳኔ ነው ያወጣው ማለት ነው የሚል መግለጫ አውጥቷል ማለት ነው። ስለዚህም መንግስት ደግሞ አስፈላጊውን እርምጃ ወስዶ ይህንን እንደሚያስቆመው አስታውቋል ማለት ነው። ተመልካቾቻችን፣ እኔም ወደ ቦታ ልመለስና ውይይታችንን ከባልደረቦቼ ከሀብታሙና ከተመስገን ጋር እቀጥላለሁ ማለት ነው። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት መሰረት በማድረግ የዛሬው ነጸብራቅ ሙሉ ትኩረታችን በዛ ጉዳይ ነው የሚሆነው ማለት ነው። ባልደረቦቼ ሀብታሙና ተመስገን ስለመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ለተከታታይ ጊዜ ጦርነትን እየተጋፈጥን ነው እንደ ሀገር የምንገኘው እና በዚህም በርካታ ሰብአዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውሶችን እንደ ሀገር እንድንጋፈጥ ግድ ሆኗል ማለት ነው። እና አሁን በተለይ ደግሞ የተለያዩ ጦርነቱን ራሱ ያስጀመረው ህወሓት ነገሮችን በመገልበጥ የተለያዩ ፕሮፓጋንዳዎችን እየሰራ ነው የሚገኘው እና የኢትዮጵያ መንግስት ጦርነቱን ቀድሞ እንደጀመረም አስመስሎ ማውራት ይፈልጋል፣ እንደተበደለ ነው መረጃዎችን ለማውጣት እየሞከረ ያለው እና በዚህ ላይ የእናንተ እይታ ምንድን ነው? በተለይ እየሰራ ያለውን የፕሮፓጋንዳ ስራዎች እንዴት ታያለህ ሀብታሙ?
እንግዲህ ህወሓት ለሶስተኛ ጊዜ ሀገራችን ላይ ጦርነት ከጀመረ ጊዜ ጀምሮ ከዛ በፊትም የተለያዩ ስነ ልቦናዊ ጦርነቶችን ሲያደርግ ነው የቆየው። ቡድኑ ለ5 ወራት ያህል ከጦርነት ርቆ የቆየው አማራጭ ስላልነበረው ወይም ደግሞ በጦርነቱ ከዚህ ከሶስተኛው ጦርነት በፊት በነበረው ጦርነት ሙሉ በሙሉ ሽንፈትን ተከናንቦ ነው የተመለሰው። ነገር ግን ብዙ ነገሮች ያስፈልጉት ስለነበረ 5 ወራትን ይጠቀምበት የነበረው በቃ ለሚያስፈልጉት ነገሮችን ማሟላት ነው። ለጦሩ ምግብን፣ ትጥቆችን ምናምን ለማቅረብ ነው የተጠቀመበት እንጂ በፍጹም ህወሓት ከጦርነት ውጭ ሆኖ የመኖር ፍላጎት እንደሌለው ሁሉም ያውቃል። ምክንያቱም መጀመሪያም ሲጀምረው ጦርነቱን ራሱ የሚፈጥራቸውን ክፍተቶች ህዝብ እንዳይጠይቀው ወይ የትግራይ ህዝብ እንዲሟላለት የሚፈልገውን ነገር የማሟላት አቅም ስለሌለው፣ plus አሁን ያለውን ለውጥ መቀበል ስለከበደው፣ ራሱ ህወሓት የሚባለው ስብስብ በዲሞክራሲያዊ አስተሳሰብ የታነጹ መሪዎች ስለሌሉት፣ ከድሮም ከጥንትም ጀምሮ እንዲሁ ያለው የጦረኝነት ስሜት በአሻጥር የመጣ የተቋቋመ ብዙ ድርጊቶችን ሲፈጽም የነበረ ድርጅት እንደሆነም ይታወቃል። ስለዚህ ከነዚህ ባህሪያቶቹ ተነስተን ለሶስተኛ ጊዜ ጦርነቱን ሲያውጀው ከማወጁ በፊትም የስነ ልቦና ጦርነቶችን ነበር ያደረግ የነበረው። የኢትዮጵያን መንግስት ገጽታ ሊያበላሽ በሚችል መልኩ የኢትዮጵያን መንግስት ስም እያጠለሸ ነው ጦርነቱን ውስጥ ለውስጥ ሲያደርግ የነበረው እንጂ ጦርነቱን ከማድረግ በፊት ከፍተኛ ቁጥር ያለው የትግራይ ታጋዮች ወይም ደግሞ እንደዚህ human wave በመፍጠር ወደ ኢትዮጵያ ድንበርና አጎራባች ወደሆኑ ክልሎች እያስጠጋ መሆኑን የኢትዮጵያ መንግስት በትኩረት ይከታተል ነበረ። እነዚህ ትልልቅ ሀገራትም የሚባሉ መረጃው አላቸው፣ የሳተላይት ድጋፍ አላቸው፣ የሳተላይት ምስሎች ያያሉ።
ምስሎች ያቀብላሉ።
አዎ፣ እና ተቀናጅተው የከፈቱት ነገር ነው። ግን እንዳሰቡት እየሄደ ባለመሆኑ ደግሞ ተመልሰው ሽንፈትን ወይም ደግሞ መሸነፍ የሚባለውን ነገር ሲከናነቡ፣ አሁን ደግሞ ድምጻቸው ተቀይሮ ስሜታቸው ወርዶ በተስፋ በመቁረጥ ስሜት የሚሰጧቸውን የጋዜጣዊ መግለጫዎች እየተመለከትን ነው። እነ ታደሰ ወረደን ማንሳት ይቻላል። እና ከዚህ ሁሉ ነገር ጀርባ ያለው ግን ምን ያህል የህወሓት ስብስብ ለኢትዮጵያ ብቻም ሳይሆን ወክለዋለሁ ለሚለው የትግራይ ህዝብ እንኳን የማይራራ፣ የትግራይ ህዝብ ቢሞት በዚህ የህዝብ ማዕበል በማሰለፍ የጥይት ማብረጃ ህጻናትን ማድረግ፣ በዚህ ዘመን፣ በሰለጠነ ዘመን፣ በሰለጠነ የቴክኖሎጂ ጦርነቶች በጣም በቴክኖሎጂ እየተመሩ ባለበት ሰዓት ያንንም ነገር እያየ እያረጋገጠ ለህዝቡ እንኳን ያራራ መሆኑን የምትመለከችው ምን ያህል ህጻናትን ከክብደታቸው በላይ የሆኑ መሳሪያዎችን አሸክሞ ወደ ግንባር ይዟቸው ሲሄድ የተፈጠረውን እልቂት እንኳን የማያሳስበው ድርጅት፣ ጌታቸው ረዳ በቅርቡ የሰጠውን መግለጫ እናስታውሳለን። እኛ በቂ የሰው ኃይል ስላለን የህዝብ ማዕበል መፍጠር የተሻለው የጦርነት ስልታችን ነው ብሏል። እንግዲህ መሞታቸውን አይደለም እንደ እንትን የሚያየው፣ እንደ ስኬት የሚያየው፣ በቃ አላማቸውን ለማስፈጸም የሚያልቀው ነገር ሁሉ አልቆ መያዝ የሚፈልጉትን ነገር መያዝ ነው ትኩረት አድርገው እየሰሩ ያሉት። ግን የዓለም አቀፉ ማህበረሰብም ደግሞ ለ TPLF የሚሰጠው ድጋፍ፣ የሚሰጠው ነገር በሙሉ እየተጋለጠ ነው የመጣው። የዩኤስአይዲ ምግቦች ተገኝተዋል ምሽግ ውስጥ፣ ለህዝብ ነው የገባ የተባለው በ5 ወር ውስጥ ክፍት የተደረገው የሰብአዊ መብት መስመሩ ማንን ለመጥቀም ሲሰሩ እንደነበረ የምናረጋግጠው ነው። ይህን እንኳን ሳይኮንኑ ሁለቱም አካላት ነው ለመኮነን ተነስተው ታጥቀው የተነሱ። ሁለቱም አካላት ግጭታቸውን ያቆሙ ይላሉ። ግጭት የጀመረውን ሳይወቅሱ plus የእነሱን ምግብ እንኳን ከህዝቡ አፍ እየነጠቀ ለጦርነቱ እየተጠቀመ ያለውን ህወሓት እንኳን የመውቀስ ሞራል ሳይኖራቸው የኢትዮጵያን መንግስት ለማብጠልጠል እየሄዱበት ያለው ርቀት በጣም አደገኛ ነው እና ሶስት መንገዶችን ተጠቅሟል። ዋነኛው ግን ይሄ black propaganda የምንለው፣ gray propaganda የምንለው ነው። ውሸትን መሰረት ያደረገ መረጃን መልቀቅና ከፊል እውነትነት ያላቸው ነገር ግን በጣም የተጋነኑ ነገሮችን ደግሞ ሲለቅ እናስተውላለን። አሁንም ምን እያየን ያለናቸው document ኦች ይህንን ለሚሰሩለት አክቲቪስቶች እንኳን የሚከፍለው ክፍያ በዶላር ነው እና ዶላር ብቻ ሳይሆን በጣም ውድ ነገር ነው እየከፈለ ያለው። Recently እንኳን የያዝናቸው ነገሮች የሚያሳዩት እሱን ነው እና ምን ያህል የህወሓት ኃይል ለጦርነት sensitive እንደሆነ፣ ጦርነትን ጀምሮ መጨረስ እንደማይችል፣ የተከዜ ወንዝ እንኳን የወሰዳቸውን የራሱን ታጋዮች እንኳን በቃ በመጸጸት ውስጥ ሆኖ ራሱን የማይወቅስ ድርጅት መሆኑን ነው በዚህ ሳምንት ውስጥ እየታዘብን የመጣ ነው።
ተመስገን።
ያው እንግዲህ በተለይ አሁን ባለፉት 5 ወር ያክል ጦርነት የተኩስ አቁም ነበረ የሚለውን ነገር ካሰብነው ትንሽ አጠቃላይ አውዱን ማየት ያስፈልጋል ብዬ አስባለሁኝ። ምናልባት ውጊያው ቆሟል፣ ግን ጦርነት የሚባለው ነገር አልቆመም። ጦርነት ሲባል ቢያንስ ወደ ስድስት ነገሮች ማንሳት እንችላለን። ወደ ስድስት የሚሆኑ የጦርነት አይነቶች አሉ። አንደኛው የኢኮኖሚ ጦርነት ነው። የኢኮኖሚ አሻጥር አሁን በተለይ በአሜሪካና በቻይና በኩል አሁን trade war የሚል ነገር ነበር አይደለም? ልክ እንደዛ ወደኛ ሀገር context ስናመጣው ደግሞ የኢኮኖሚ ጦርነት የምንለው ነበር። የኢኮኖሚ አሻጥሩ ላለፉት ጦርነቱ ይሄ መደበኛው ጦርነት ከመጀመሩ በፊት ባለፉት በተለይ ከለውጡ በኋላ ማለት ነው በጣም ከፍ ብሎ የነበረበት ሁኔታና ብዙ መልክ ያለው ሁኔታዎች እናያለን። የኢኮኖሚ አሻጥሩ ደግሞ በተለይ የህዝብን ብሶት በማባባስ ወደ መንግስትን ለመገልበጥ የህዝብን ድጋፍ ይሁንታ ለማግኘት የራሱ የሆነ ድርሻ ይኖረዋል በሚል ብዙ ጥረቶች ሲደረጉ እንደነበረ እናስታውሳለን። ሁለተኛው ደግሞ የዲፕሎማሲ ጦርነት ነው። በዲፕሎማሲ ጦርነትም ቀድመው የጀመሩትና ወደ መደበኛው ጦርነት ከመግባታቸው በፊት በተለይ ባሏቸው ቀድመው በመንግስት በነበሩበት ሁኔታ ልክ አሁን ቅድም እንዳነሳው የ WHO ኃላፊ የሆኑት አስቀድመው ራሳቸው lobby አድርገው ከፍተኛ ገንዘብ አውጥተው የሾሟቸው ሰዎችና በየተቋማት ውስጥ እንዲገቡ ሰርገው እንዲገቡ ያደረጓቸው ሰዎች ዛሬ ላይ ብድራቸውን እየከፈሉና በቀጥታ የምናያቸው ነው።
ባዘጋጇቸው
በሌላ በኩል ደግሞ የዲፕሎማሲ ጦርነት ስንል የተለያዩ ዓለም አቀፍ ተቋማት በሀገሪቱ ላይ ሲያሳድሩት የነበረው ማዕቀብን ማየት እንችላለን። የአጎዋን ማየት እንችላለን። ብዙ ጥረቶች ሲያደርጉ እናያለን። የተባበሩት መንግስታትም እንደዚሁ የጸጥታው ምክር ቤትም በተደጋጋሚ ኢትዮጵያ ላይ ጫና ለማሳደር የስብሰባ የተቀመጠበት ሁኔታዎች እናያለን። ስለዚህ ይሄ ብዙ መልክ የነበረውና ይህንም አድርገው አልተሳካላቸውም። የኢኮኖሚውም አልተሳካም፣ የዲፕሎማሲውም እንደዚሁ አልተሳካም።
ዲፕሎማሲውም ጫና
በኢትዮጵያውያን ጥረቶች ጭምር ማለት ኋላ ላይ ደግሞ ሶስተኛው ደግሞ የሳይበር ጦርነት ነው። ኢትዮጵያ ለመልማት ካላት ፍላጎት አንጻር የተለያዩ የመሰረተ ልማቶችን እየገነባች ነው ያለችው። የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የተለያዩ የመሰረተ ልማቶች አሉ። የሳይበር ጥቃቶችን ስንመለከት በርካታ ሙከራዎች ባለፈው አንቺም እንደሰራሽው ማለት ነው ብዙ ሙከራዎች ተደርጓል። በሱም በኩል የኢትዮጵያ አቅም ከፍ እያለ የመጣበት ሁኔታ አለ። ስለዚህ የመመከት ሁኔታዎች አሉ። እነዚህ ጥቃቶች ግን ምን ነው ማዕከል ያደረጉ ስንል የመሰረተ ልማትና ለእድገት ካለን ፍላጎት አንጻር እነዚህን በቀጥታ attack ያደረገና ጥቃት ለማድረስ ሙከራ የተደረገበት ነው።
ይህን ስናገናኛቸው ወደ ማን ነው የሚወስደው? የማን ፍላጎት አለበት? የትኛው ሀገር ጭምር አለበት? ህወሓት ነው እዚህ ያለው አነስተኛው ቡድን ነው ወይስ የትኛው ሀገራት አለ ያለው ምስል ያመጣልናል ማለት ነው። በሌላ በኩል ይህም አልሆን ሲሆን ምንድን ነው የሆነው? የ guerrilla war የምንለው ወይም የሽምቅ ውጊያ የምንለው በተለያዩ ቦታዎች ባለፈውም እንደዚሁ ወልዲያ ላይ የኢትዮጵያ መከላከያ ኢታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ እንደተናገሩት ከ100 እና ከ100 በላይ ግጭቶች የተከሰቱበት ሁኔታዎች አሉ። ያ ማለት ምንድነው? በተለያዩ ቦታዎች ላይ ግጭቶችን በማድረግ የኢትዮጵያ መንግስትን የማዳከም ሁኔታዎች ጥረቶች ተደርገዋል። የተለያዩ ቦታዎች ላይ በንጹሃን ዜጎች ላይ የደረሱ ጥቃቶች በቀጥታ የሚሆን በተዘዋዋሪ፣ ይህም አንዱ የጦርነቱ አውድ የነበረበት ሁኔታ ነው።
መንግስት እሳት በማብረድ ላይ እንዲጠመድ ማለት ነው። ሌሎች የልማት ስራዎችንም መስራት አይችልም።
በተለይ ደግሞ የመከላከያ ሰራዊቱ እረፍት አልባ እንዲሆንና የተለያዩ ቦታዎች ላይ ለምሳሌ አንዱ ቦታ ላይ አንስተሽ እዛም እዛም ስታደርጊው እረፍት አልባ ማዳከም፣ ከዛ በኋላ የሚፈልጉትን ማድረግ ነው። ይሄ የቆየም ድርጊታቸውን የምናነሳው ነው። በዚህ ውስጥ እንግዲህ ደግሞ ያለው የስነ ልቦና ጦርነት አለ፣ ቅድም ያነሳው ማለት ነው። የዚህ እንደዚሁ አሁን ይህ ጦርነት ደግሞ አሁንም በጣም ከፍ ብሎ የምናየውና የተለያዩ ጥረቶች ሲያደርጉበት የነበረ ነው። አሁን ላይ በእጅጉ በጣም ለውጥ አለ። ብዙዎቹ አሁን እንደፈለጉት እዚህ ቦታ ገብተናል፣ እዚህ ወጠናል፣ እንደዚሁም አዳክመናል፣ መከላከያ ተመቷል፣ እንደዚህ የሚሉትን ሀሳቦች የኢትዮጵያ ሕዝብ የሚገዛበት ሰዓት አይደለም። ከብዙ ስህተቶች ተምሮ ብዙ ለውጦች ያየንበትና እኛም ቀደም ሲል ባለፈው በነበሩ ከ6 ወር በፊት እና ከዓመት በፊት በነበረው ጦርነት በተደጋጋሚ በተለይ የመረጃ አሰጣጥና እንደዚህ የመረጃ የምንቀበልበት መንገድ መታረም አለበት ስንል የነበሩ ሁኔታዎች አሁንም በመከላከያ በተቋሙ ጭምር ብዙ ለውጦች አሉት። አሁን ላይ እንደፈለጉ ቀጥታ መግባት አይችሉም። ይህ ሳይሆን ሲቀር ምን አደረጉ? ስድስተኛው መደበኛ ጦርነት ማለት ነው። መደበኛ ጦርነት የምንለው የ conventional war የምንለው ማለት መደበኛ ጦርነት። በመደበኛው ጦርነት ቀጥታ አሁን ትንኮሳ አድርገዋል። አሁን mechanized ኡም አለ፣ የአየር ኃይልም የተሳተፈበት፣ እንደዚሁም ደግሞ እነሱም ባላቸው mechanized ና በእግረኛ ጦራቸው ሙከራዎችን ሲያደርጉ እናያለን። በዚህ ሙከራቸው ደግሞ ቅድም ያልነው አለ፣ የሳይበሩ ላይ የት ሀገር ተጽዕኖ ሲያደርግ ነበር፣ በዲፕሎማሲ የት ሀገር ተጽዕኖ ሲያደርግ ነበር፣ በኢኮኖሚ አሻጥሮ የትኛው ሀገርና የትኛው አካል ሲሳተፍ ነበር። በመደበኛው ጦርነት ደግሞ ይህ ሁሉ አልሆን ሲሆን እንግዲህ መደበኛ ጦርነት ላይ መሳተፍ ማለት በጣም እጅግ ከፍተኛ የሆነ ሉዓላዊነትን የመዳፈር ሁኔታዎችም ጭምር ነው። የአየር ክልላችንን ጥሶ የገባ የሆነ ሀገር፣ በግልጽ ባይጠቀስም የሀገሩ ማለት ነው፣
በመጣስ
አንቶኖቭ።
የሆነ ሀገር አየር አውሮፕላን ማለት ነው የአየር ክልላችን ጥሶ ገብቷል።
ክልላችን ጥሶ
ይህ ማለት በመደበኛ ጦርነት ውስጥ እየተሳተፉ ነው የሚለውን በቀጥታ የሚያሳይ ነው ማለት ነው። በቀጥታ ሉዓላዊነታችን በእንዲህ መልኩ ሀገራት ሞክሮ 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 በዚህ በማይታየው ቅድም ባልከው በዚህ በ gray war የምንበለው፣ በዚህ በስነልቦና ጦርነት የምንበለው፣ በዲፕሎማሲውም በብዙ ነገሮች ጥረው በቀጥታ ጦርነቱ ላይ እስከ መሳተፍ የሚያደርስ እንግዲህ የአየር ክልልን ጥሶ ገባ ማለት በየትኛውም ሀገር ውስጥ ያለ ነገር ነው። ስለዚህ በመደበኛ ጦርነት ይህን አውድ ካየነው የትኛው ሀገር ይሄ አነስተኛው ቡድን ብቻ ነው ወይ የሚሳተፈው ወይስ የትኛው አካላት አሉ የሚለውን በግልጽ ኢትዮጵያውያን ሊያዩት ይገባል ብዬ አስባለሁ። ለምንድን ነው የምንለው? ጦርነቱን ከአንድ ቡድን ወይም ከአንድ አሸባሪ ቡድን ጋር የሚደረግ ብዙዎች ሰዎች ይመስላችኋል። በዚህ ምክንያትም እንግዲህ የተለያዩ ጥረቶች ሲደረጉ ለምሳሌ ደጀን እንሁን፣ ለመከላከያ ሰራዊቱ ደጀን እንሁን ሲባል ብዙሃኑ በሆነ ቡድንና በሆነ አካል የሚደረግ ብቻ መስሎ ስለሚታየው ይህ ምስል መያዝ ያስፈልጋል ብዬ አስባለሁ። በዚህ ውስጥ እንግዲህ ብዙ ድርጊቶች እየተፈጸሙ ነው። ወደኋላ መለስ ብለን እናያቸዋለን።
ተመስገን እንዳነሳኸው ወደ መጨረሻ አካባቢ የነዚህ የአንዳንድ የምዕራባውያን ሀገሮች እና ሌሎችም በአፍሪካ ውስጥ ያሉ ሀገራት ሊሆኑ ይችላሉ ለእነዚህ ኃይሎች ድጋፍ እያደረጉ ያሉት ማለት ነው። እና እኔ አሁን ለምሳሌ በትግራይ ጦርነትና በዩክሬን እና በሩሲያ ጦርነት አንዳንድ ነገሮች ይመሳሰሉብኛል። አንዳንድ ምዕራባውያን ሀገሮች እንደዚህ አይነት ግጭት ያለባቸውን ወገኖች ላይ ለምንድን ነው ሶስተኛ ወገን ስትሆን ከሁለቱ ወገን ያልሆነ አካል መሀል ላይ መቆም እንዴት ያቅተዋል ብዬ ጠይቃለሁ። ብዙ ጊዜ ለምንድን ነው አንዱን ወገን ድጋፍ ያደርጋሉ ለይተው? አሁን በዩክሬን ጦርነት ካያችሁ ለዩክሬን የመሳሪያ ድጋፍ ያደርጉላታል። ወደ ሰላማዊ መንገድ እንዳይመጡ በጣም የመሳሪያ አቅርቦት በማድረግ፣ ድጋፍ በማድረግ፣ አንደኛው ላይ ማዕቀቦች በመጣል ግጭቱ እንዲቀጥል ነው፣ እድሜ እንዲኖረው ነው የሚያደርጉት። ምክንያቱም ደጋፊ ያለኝ ብለህ ስታስብ ነገሩን እያባባስክ ነው የምትሄደው ማለት ነው። እና ወደ ድርድርም ወደ ሰላምም ስትመጣ አለንልህ፣ እኛ እኮ አለን ይልሃል። ነገሮችን ትተውና ትመጣለህ። አሁን የህወሀትን ነገር ስናነሳ እውነት በአቅም ደረጃ ካየነው ህወሀት የኢትዮጵያ መንግስት መቋቋም የሚችል አቅም አለው ወይ? ምክንያቱም ወደ ጦርነት ስትገባ እንኳን በዚህ በትልቅ ደረጃ ቀርቶ በግለሰብ ደረጃም ወደ ጸብ ሲመጣ አቅምህን አይተህ ነው አይደለም? ስለዚህ ምን ተማምነው ነው እነዚህ ሰዎች ብለን ስንል የነዚህ ድጋፍ አለ። ምክንያቱም አለውልህ አይዞልህ በመግለጫ ነው እነዚህ ሰዎች የሚያወጡት እዛ ተቀምጠው። ዋጋ የሚከፍለው ግን ነፍሱ የሚገብረው ግን የትግራይ ወጣት ነው።
የትግራይ ህዝብ ነው ችግር ላይ ያለው እና የነዚህ ድጋፍስ ምን ያህል ያዘልቃቸዋል? እነዚህን ሰዎች ህወሓት የሚሰጠውን መግለጫ ነው። በመግለጫ ድጋፍ አለኝ ብቻ ነው የሚፈልጉት አይደለም። ከዓለም አቀፉ ማህበረሰብ ወይንም ከአንዳንድ ምዕራባውያን እየተሰጠው ያለውን መግለጫ በቃ በጣም ያነቃቋል ብዬ ነው የማስበው፣ ተስፋ ይሰጠዋል። ግን በተግባር ስታዩ ማን ነው እየተጎዳ ያለው? ከመግለጫዎች ውስጥ ምንድን ነው የሚያተርፈው?
በእርግጥ ከመግለጫው ምናልባት ጥያቄውን ሀብታሙ ይመልሳል።
ከሚደረግ
ግን ከመግለጫው ባሻገር በግልጽም እየተሳተፉበት ያለ ነው። በመግለጫውን ብቻ አይደለም የሚደሰቱበት፣ በድርጊትም የታገዘ ብዙ ነገሮች አሉ የሚሆነው። ምክንያቱም ይህን አሁን የጸጥታው አካል የሚገልጸው ቢሆንም በቀጥታ ግን ከሰማነው እንኳ ብንወስድ እንግዲህ አንድ የሆነ ሀገር አውሮፕላን ሀገራችን ጥሶ ገብቶ የሆነ መሳሪያ ሊያራግፍ ወይም የሆኑ ሰዎችን ሊያራግፍ ካደረገ ይሄ በቀጥታ መሳተፉን የሚያሳይ ነው፣ ድጋፍ ማድረጉን የሚያሳይ ነው። በእርዳታ ስም የተለያዩ ነገሮች የሚገቡ ከሆነ በቀጥታ እንደዚህ ነው።
የእኔ ሀሳብ ድጋፍ እያደረጉላቸው አይደለም። አሁን ለምሳሌ የገባውን እህልና ነዳጅ ዘርፈውት ለራሳቸው ጥቅም ሲያውሉ ይሄ ድጋፍ አደርጋለሁ የሚለው አካል የሚመለከተው ነው። ያንን ሲያወግዝና ያን እዛ ላይ ትክክለኛ የሆነ እርምጃዎችን ሲወስድ አንመለከትም። በእርግጥ እኔ ግን የእኔ ሀሳብ ምንድን ነው፣ ከዚህ ድጋፍን ቢያደርግለት የጦር መሳሪያን ቢያቀርብለት የኢትዮጵያ መንግስት ማሸነፍ አይችልም፣ የኢትዮጵያን ሕዝብ ማሸነፍ አይችልም ይሄ ኃይል እና ይሄ ነገር ግጭት ውስጥ እንዲቀጥል ነው የሚያደርገው ህወሓትን እና ምን ያህል አዋጭነቱን አመዛዝነዋል ብለህ ታስባለህ ሀብታሙ?
አይ ይሄ የዘላቂ ጥቅም ጉዳይ ነው በእኔ አረዳድ። አሁን ምዕራባውያን ሀገራትም አውሮፓውያን አንዳንድ ሀገራትም ዘላቂ ጥቅማቸውን ማረጋገጥ እዚህ ሀገር ላይ ይፈልጋሉ። ዘላቂ ጥቅማቸውን ማረጋገጥ ሲፈልጉ ደግሞ በራሳቸው መንገድ መምጣት ነው የሚፈልጉት። እንደ ካለን ልምድ እንደምናየው ብዙ ጊዜ በራሳቸው መንገድ ነው የሚመጡ። አሁን ዓለም አቀፍ ድርጅቶችን እንውሰድ ለምሳሌ የራሳቸውን ፕሮጀክት እኮ ነው ይዘው የሚመጡ። በእኛ ችግር ላይ የራሳቸውን ፕሮጀክት ይዘው ነው የሚመጡ። የራሳቸውን working force ነው ይዘው የሚመጡት። የራሳቸውን በጀት ነው ይዘው የሚመጡት። የራሳቸውን በጀት ለራሳቸው ነው የሚጠቀሙት። የሚሰሩት ግን እዚህ ሀገር ላይ ነው። ችግሮቻችን ላይ አይደለም የሚሰሩት፣ ችግሮቻቸው ላይ ነው የሚሰሩት። ስለዚህ በዛ መንገድ ዘላቂ ጥቅሞቻቸውን እያረጋገጡ መምጣት ይፈልጋሉ። ያንን ማድረግ የሚችሉት ደግሞ ለእነሱ ምቹ የሆነ የመንግስት ስርዓት ሲኖር ነው። ታዛዥ የሆነ ሎሌ የሆነ መንግስት ሲኖር ነው ያን ማድረግ የሚችሉት። ህወሓት ባለፉት 27 ከምናምን ዓመታት የእነሱ ሎሌ ነበረ እኮ። ምክንያቱም በርካታ ሰዎች ይገደላሉ፣ በርካታ ሰዎች ይገረፋሉ፣ በርካታ ሰዎች inhuman የሆነ ነገር ይፈጸምባቸዋል። የሚከሰው አካል ግን አልነበረም። የሚኮንነው አካል ግን አልነበረም። ትልቁ ስል የነበረው እነዚህ ትልልቅ ሀገራት የራሳቸውን ጥቅም ማስጠበቅና ለእነሱ ሎሌ የሆነውን መንግስት ማጠንከር እንጂ ስለ አንቺ ቁስል አይደለም፣ ስለ አንቺ ህመም መፈወስ አይደለም፣ ስለ አንቺ ችግር መፈታት አይደለም የሚጨነቁት። አሁን ያ መንግስት የሚባለው ሄደ፣ በህዝባዊ ማዕበል በቃ አንፈልግህም ተብሎ ሄደ። እሱን ለመመለስ ነው እየሰሩ ያሉት። የሆነ ጊዜም ተናግሬዋለሁ። ያሰቡት ነገር እስኪሳካ ድረስ 5 ወር እንደውም ትንሽ ነው የረፍት ጊዜ የሰጡን። አመታት ቆይተውም ሊመጡ ይችላሉ። ይህንን ኃይል አሰባስቦ እንደገና እስካልጠፋ ድረስ ቢጠፋ በራሱ ሌላ ኃይል ሊፈጥሩ ይችላሉ፣ ከውስጥም ከውጭም ማለት ነው። በቃ አካሄዳቸው በሙሉ አፍሪካ ላይ የሚከተሉት ፖሊሲ እንደዚህ ነው። የራሳቸውን ዘላቂ ጥቅም ማረጋገጥ ነው። በአፍሪካ ላይ የሚከተሉት ፖሊሲ ዘላቂ የሆነ ጥቅምን ማረጋገጥ ነው እንጂ ዘላቂ የሆነ ወዳጅነትን ማረጋገጥ አይደለም። ስለዚህ ይሄንን ነው ትኩረት አድርገው እየሰሩ ያሉት። አሁን TPLF ም እየተጋለበ ያለው በዛ መንገድ ነው እንጂ ያለውን ኃይሉን እኮ እስከ ሸዋ መጥቶ እኮ ጨርሶ የሄደ ኃይል ነው። እንደገና እኮ ነው ኃይል አሰባስቦ ህጻናትን ሰብስቦ ወጣቶችን አፍኖ በጉልበት የሃይማኖት አባቶችን፣ እናቶችን፣ ትልልቅ በእድሜ በጣም ያረጁ ሰዎችን ነው ይዞ የመጣው እኮ። በ5 ወር ውስጥ ለትግራይ ህዝብ የሚገባውን እህል እኮ ነው ይዞ የመጣው የራሱን ተዋጊ ጦር እየቀለበ። እና ይሄንን ስትመለከችው በቃ ዘላቂ ጥቅምን ለማረጋገጥ ለእነሱ ምቹ የሆነና ሎሌ የሆነ መንግስት ማምጣት ነው። መዝረፉን እኮ እነሱ ሲናገሩ እንደ ጦርነቱ መጀመሪያ ነጥብ እኮ ነው የተጠቀሙበት እንጂ እኮ የተከላከለው እኮ ኃይል የለም ነዳጆችን ሲዘርፍ። እንደውም አንዳንድ ሪፖርቶች ምንድነው ራሳቸውን የሰጧቸው ነው እየተባለ ያለው። ጌታቸው ምንድነው ድርሻችንን የወሰድነው ነው ያለው።
ያበደርናቸው ነው።
አዎ የወሰድነው የራሳችንን ነው አለ። እንግዲህ የራስ ድርሻ እንዴት ተዘርፎ እንደሚወሰድ ግራ ነው የሚያጋባው። Plus even አሁን ከውጭ ያሉ የትግራይ ህዝቦችን ለመርዳት የሚሞክሩ የራሳቸው ሰዎች እንኳን ገንዘብ ሲሉ እኮ የሆነ percent እኮ ተቆርጦ ለ TPLF ይወሰዳል እኮ። $1,000 ብልክ ሆነ ሌላ ወንድሜ ከዛ $1,000 ሌላ ወንድሜ አይደርስም። ግማሹ ለ TPLF ተሰጥቶ ጥቂት ነው የሚደርሰው ለወንድሜ። ወደዚህ አስተሳሰብ ነው የተመጣው። ሁሉን ነገር ወደ ጦር ግንባር ለማድረግ ነው እየተሞከረ ያለው። ተሳክቶላታል ወይ? በኋላ የምናየው ነገር ይሆናል። ግን እስካሁን ድረስ የሄዱበት አካሄድ ሎሌ መንግስት ለማቋቋም በሚደረገው ጥረት ውስጥ እኛ ለእኛ እንሁን አይነት ነገር ነው እንጂ እኛ ሀገር የመምራት ፍላጎት የለንም ብለው እኮ ነግረውናል። ኢትዮጵያን ግን በቃ እንበታትናለን፣ ችግር ውስጥ እንከታታለን፣ ማትወጣው ማጥ ውስጥ እንከታታለን ነው የተያዘው ነገር። እዛም እዚህም እዛም እዚህም የሚተኮሰው እሳት የሚለኮሰው ችግር አሉበት። ግልጽ እኮ ነው። ይህንን ነው እኔ የሚታየኝ። ስለዚህ ጥቅማቸውን የማረጋገጥ ነገር ነው እየሰሩ ያሉት። ይህን ደግሞ ሊቢያ ላይ አይተነዋል፣ የመን ላይ አይተነዋል፣ ሶሪያ ላይ አይተነዋል፣ አሁን ዩክሬን ላይ እያየነው ነው። እነሱ እንደዚህ ናቸው።
ተመስገን ጨምሮ ሀሳብ ካለ።
ሀብታሙ ያለው ነው። ምንም ብዙ የተለየ ነገር የለውም። ዞሮ ዞሮ ጠፍቷቸውም አይደለም። ብዙ ጊዜ ማባከኑም በራሱ እዛ ላይ ብዙም እንትን አይሆንም። ምክንያቱም ብሔራዊ ጥቅሙ ነው። ቅድም ብለናል። እነዚህ ሀገራት የኢትዮጵያ መፈራረስ ጉዳይ ብቻ ሳይሆን ከሱ ከመፈለግም አይደለም፣ የብሔራዊ ጥቅም ጉዳይ ነው። የብሔራዊ ጥቅም ደግሞ ከምን ይመነጫል? አንደኛ ኢትዮጵያ ካለችበት geopolitical አቀማመጥና ከተለያዩ ነገሮች ማየት እንችላለን። በሌላ በኩል ደግሞ ኢትዮጵያ ለመልማት ካላት ፍላጎት አሁን እያደረጋቸው ያለው የናይል ጉዳይ አለ፣ የአባይ ጉዳይ አለ። የአባይ ጉዳይ ትልቅ የፖለቲካ ጉዳይ ነው በእነሱ በኩል ማለት ነው፣ የጥቅም ጉዳይ ነው። ስለዚህ ማንኛውንም አይነት ነገር ተጠቅሞ እስከ መደበኛ ጦርነት አድርጎም ጭምር ይህን ማስቆም ፍላጎታቸው ነው፣ በተደጋጋሚ የሚገልጹት ነው። ለምሳሌ በግብጽ በኩል ብናይ ብዙ አመራሮቻቸውን በቅርብ ጊዜ ቀይረዋል። በተለይ ከዚህ ከውሃ ሙሌቱ ጋር ተያይዞ ማለት ነው። የአየር ኃይል አዛዡን ጭምር ቀይረዋል። ከዛም በኋላ ለምንድን ነው ይህ ሁላ እስከ መቀየር የደረሱ ስንል የራሱ የሆነ ሴናሪዮ ያሉ ብዙ ነገሮች ማንሳት እንችላለን። የተለያዩ ሀገራትም ምዕራባውያንም ጨምሮ ለምን ይህን ያደርጋሉ? ቅድም ያነሳሽው ነገር አለ። በዩክሬን እና በሩሲያ ጉዳይ ራሱ ለምንድነው balance የማያደርጉት ስንል የጥቅም ጉዳይ ነው። ለምንድነው እንደዚህ የሚያደርጉት? በአንድ በኩል የሀገራት መዳከም ይፈልጋሉ። ሩሲያ መጉዳት ብቻ ሳይሆን በዩክሬንና በሩሲያ በኩል የሚደረገው ጦርነት ሁለቱንም የሚያዳክማቸው፣ አንዱን ብቻ ወይም ዩክሬንን እነሱ የሚፈልጓትን ዩክሬንን አንግሶ የሚያስቀጥል አይደለም። ሩሲያንም ጭምር ያላትን መሳሪያ ምንድነው የታጠቀችው የሚለውን ጭምር የሚፈትሹበትና የሚያዩበትም ጭምር እድል ይፈጥራል ማለት ነው።
የሚፈትሹበት ነው።
በዚህም በምስራቅ አፍሪካም እንደዚሁ ገናና መንግስት ወይም ደግሞ ጠንካራ መንግስት ለመመስረት በምታደርጊው ጥረት አሁንም እሱ ካለፉት ታሪካችን የምንረዳው ነው። እሱን አይፈልጉትም። ጠንካራ መንግስት መሰረትሽ ማለት በራሱ ሀብቱን የተፈጥሮ ሀብቱን መጠቀም የሚችል መንግስት መሰረትሽ ማለት ነው። ለዜጎች የሚቆረቆር መንግስት መሰረት ነው ማለት ነው። ብዙሃኑም እንግዲህ ኢትዮጵያውያን እንደዚሁ በተለያዩ መልኩ የሚከፋፈለው ቀርቶ በዘር በሃይማኖት በተለያዩ መልኩ የሚከፋፈለው ቀርቶ ባለፉት 30 ዓመት ስናየው እንደነበረው ቀርቶ ወደ አንድ የምትመጪ ከሆነ አሁንም ጠንካራ መንግስትና በቀጠናውም እንደዚሁ ያለውን ትስስር ሂደቱንም የምናየው ነው። ለምሳሌ ቀደም ሲል በሶማሊያ የነበረውን በአልሸባብና በተለያየ መልኩ በጎሳዎች ያለው ግጭትን እናስታውሰው ነው። በሱ ምክንያት ብዙ ሀገሪቷ የተዳከመችበት ሁኔታና የፈራረሰ መንግስት ነው የነበረው፣ failed state እንደምትየው ማለት ነው። በሱዳንም ተመሳሳይ ሁኔታ ነው የነበረው፣ ተመሳሳይ ግጭቶች ነበሩ። ሱዳን ለሁለት በምትከፈልበት ሁኔታ የነበረውን ሂደት ማንሳት እንችላለን። በሌሎችም እንደዚሁ በኤርትራም በኩል ለመልማት ያላትን ፍላጎት ለብዙ ዓመት በማዕቀብ ታግዳን የቆየችው።
በማዕቀብ ታስረው።
ስለዚህ ሙሉ ቀጠናውን ስንመለከተው በእንዲህ መልኩ የተዳከመ፣ በኬንያም ቢሆን ጠንካራ የምትየው የጸጥታ ኃይል ያለበት አይደለም። አልሸባብ እንደፈለገ ገብቶ ወጥቶ የተለያዩ ፍንዳታዎችን የሚያደርግበት ሀገር ነው የነበረው። ዛሬ አሁን በእኛም ሀገር ጣልቃ ገብቶ የተለያዩ ነገሮች ሲያደርጉ በጣም የሚገርም ነው። ስለዚህ ይሄ ካላቸው ፍላጎት አንጻር ነው። በዚህ በመካከለኛው ምስራቅ የሚያደርጓቸው ድርጊቶች በአፍጋኒስታን፣ በኢራቅ፣ በሌሎችም ያደረጓቸው ለምንድን ነው ይህን ሁሉ ያደረጉት ስንል ጠንካራ መንግስትና ተገዳዳሪ መንግስት እንዳይፈጠር የሚያደርጓቸው ከወዲሁ ፍራቻ ያለበት ሁኔታዎች የምናነሳ ነውና ብዙ ነገሩ የብሔራዊ ጥቅም ነው። እነሱ የሚያደርጉት ነገር ለእነሱ ትክክል ነው። ግብፅም ይሁን ምዕራባውያንም ይሁን ሌሎች የሚያደርጓቸው ለነሱ ለሀገራቸው የሚያደርጉት ስራ ነው። ኢትዮጵያን ደግሞ ለራሳቸው ምንድን ነው ይህን defend የምናደርገው፣ ለምንድን ነው የሚያደርጉት ብለን ስናይ አንድ ቡድን አይደለም። አሁን እዚህ ጋር ያለው ለምሳሌ ሸኔ እንላለን ወይም ደግሞ ህወሓት እንላለን። No፣ እሱ ብቻ አይደለም። ወይም ቤንሻንጉል የሚንቀሳቀሰው አማጺ ቡድን አይደለም፣ ወይ ሌሎች ቦታ ላይ ያለው እሱ አይደለም። ከሱ በስተጀርባ ያለውን ነገር ነው ስዕል ማየት ያለብን ብዬ ማስብ።
እንግዲህ ከዚሁ ጋር የምናነሳው ሌላኛው ጉዳይ በተለይ የአፋርና የአማራን አካባቢ ዜጎች ለማታለል ህወሓት ሰሞኑን እያደረገ ያለው ንግግር በጣም የሚገርም ነው። ትላንትና አንድ ቪዲዮ ሳይ ነበር፣ ተመስገን አንተ የላክልኝም ማለት ነው። እና እዛ ላይ ታደሰ ወረደ ነው ሲያወራ የነበረው፣ በጣም አደገኛ ንግግር ነው የሚናገሩት። በአንድ በኩል ሁለቱን even በጦርነቱ አፋርና አማራ የተለያየ አቋም እንዲኖራቸው የሚያደርግ ነው። ምክንያቱም ከአፋር ጋር ድርድር ጀምሬያለሁ፣ ሰላማዊ ነገሮች ምናምን አድርጌያለሁ። Already በአንድ በኩል አፋር ሰላም ነው ይላል። የአማራ ልሂቃን ደግሞ ብሎ ሌላ ምን እንዳለ አላውቅም፣ ግን የሆነ ሌላ መስመር አለን የሚል ነገር ደግሞ በአንድ በኩል ያወራል እና በጣም እዛ አካባቢ ያለውን ሕዝብ የሚያዘናጋ፣ በሌላ በኩል ደግሞ አሁን በዚህ ጦርነት እየተፋለሙ ያሉት እንግዲህ ሁሉም የኢትዮጵያ ከሁሉም አካባቢዎች ነው። በዚህ ቀደም በነበረው ጦርነት ዘመቻ የነበረው፣ ከዛ ደግሞ ጥምር ጦሮች ኃይሉ የክልል አለው አይደለም፣ የክልል ልዩ ኃይሎች፣ ፋኖ፣ ሚሊሻው፣ የተለያዩ አካላት ናቸው በዚህ ጦርነት ይሄንን ኃይል ለመመከት እየተንቀሳቀሱ ያሉት። ግን በእነዚህ ኃይሎች መካከልም ልዩነት ለመፍጠር በጣም የተለያዩ ሀሳቦችን ያነሳል። እኔ ጸቤ ከአፋር እና ከአማራ ሚሊሻ እና ፋኖ ጋር አይደለም፣ እኔ ጸቤ ከመከላከያ ጋር ነው ይላል። መከላከያም ቢሆን የአማራ ተወላጅ ነው፣ የአፋር ተወላጅ ነው፣ ኢትዮጵያዊ ነው ሁሉም። እና እንደዚህ አይነት ነገሮችስ ምን ያህል በጥንቃቄ ነው ሊታዩ የሚገቡት? አሁን እነዚህን ሀሳቦችም የሚገዙ ሰዎችን እየተመለከትን ነበር እና እንዴት ነው ልንታገላቸው የሚገባው? ተመስገን።
በጣም እኔ ማለት እነዚህ አካላትን ሳስበው እኔ ጦረኛ አይደለሁም። ምክንያቱም ሰላም እንዲወርድ ባለፈውም በነጸብራቅ ላይ ስናነሳ ነበር። ጦርነቱ ከመጀመሩ በፊት ብዙ ሰዎች በጦርነት ሲከሰት ስለ ሰላም የሚያወሩ ሰዎች አሉ። ቀድሞ ግን ብዙ መንግስትን በሚጥርበትና የተለያዩ ሀገራት በሚጠሩበት ጊዜ ስለ ሰላም ማውራት ያስፈልጋል። ግን ጦርነት ሲጀመር ግን ምንጊዜም ሀገር ማሸነፍ አለበት፣ ሉዓላዊነት መጠበቅ አለበት እና የእነዚህ ሰዎች ንግግር እጅግ በጣም ለዜጎች ያላቸው ንቀት፣ ለኢትዮጵያውያን ያላቸው ንቀት ምን ድረስ ነው የሚለው ነው የሚታየኝ ማለት ነው። ለምን በስራ አጋጣሚ ሁለቱንም አውቃቸዋለሁ። እንግዲህ ጌታቸው ረዳም በጋዜጠኝነት እንግዲህ ኮሚኒኬሽን ላይ ሆኖ የሚሰጣቸው መግለጫዎች ስናነሳ ነበር። የቃላት አጠቃቀሙም በወቅቱ የምናስታውሰው ነው። በተለይ የአማራና የኦሮሚያን ተወላጆች በምን መልኩ ሲገልጫቸው እንደነበረ እሳትና ጭድ፣ ሌሎች ሌሎች እያለ ከሰይጣን ከምን ከተለያዩ ነገሮች ጋር ሁላ እየገለጸ ሰውን ሲናገራቸው የነበሩና ንቀት የተሞላበት ንግግሮች በወቅቱም እንግዲህ መንግስቱ በነበሩበት ወቅት ሲናገራቸው የነበሩ ንግግሮች የምናስታውሰው ነው። አሁንም በቀድሞ እንግዲህ ጄኔራል የነበሩት እንግዲህ በወቅቱም እንግዲህ ትልቅ ስልጣን ላይ የነበሩ ናቸው። እስከ ስልጠና መምሪያ አዛዥ የነበረ ነው ታደሰ ወረደ። ኋላም ላይ እንግዲህ ኢትዮጵያን ወክሎ የሰላም አስከባሪ በሱዳን ውስጥ ማለት ነው የነበረ ነው፣ በኃላፊነት ማለት ነው። ትልቅ ቦታ የነበራቸው ናቸው። ነገር ግን በወቅቱ የነበራቸውን ደግሞ ለአማራ የነበራቸውን ጥላቻ፣ እንደዚሁም ለአፋር የነበራቸውን ጥላቻ፣ በመላው ኢትዮጵያም እንደዚሁም ኦሮሚያም ጨምሮ የነበራቸውን ጥላቻ በንግግራቸው ጭምር ስናየው የነበረ ነው። አሁን ጦርነቱ አሁን የመጨረሻው ምት ሲያርፍባቸው ማን ከፍተኛ ምት እንደመታቸው ያውቁታል። በሌላ በኩል ደግሞ አሁን ይህን አማራ ክልል ውስጥ መጀመሪያ ምን ሲሉ ነበረ? የአማራ ኤሊትን መምታት አለብን፣ እናወራርዳለን። በተደጋጋሚ አሁን ጌታቸው ሲገልጹ የነበረው ይህን ቃላቶች ነው ሲጠቀም የነበረው። በጣም ከፍተኛ የሆነ ምናልባትም ከትውልድ ትውልድ ሊሻገር የሚችል ከፍተኛ አደገኛ የሆነ ጥላቻ ንግግር ነው ሲደረግ።
ጥላቻ ነው።
ቢያንስ እንኳ ኃላፊነት የተሞላበት ንግግር እኮ ያስፈልጋል። እንደ አሁን ምናልባት ወደ ስልጣን ልትመጣ አስበህ ከሆነ፣ ቦታዎችን ልትቆጣጠር አስበህ ከሆነ ቢያንስ የህዝብን ይሁንታ ማግኘት አለብሽ፣ መጠንቀቅ አለብሽ። ግን በግልጽ በአንድ አሁን የኢትዮጵያ መንግስት ይህን ንግግር አድርጎት ቢሆን መላው ዓለም ምን ሊል ይችል እንደነበረ ከዘር ማጥፋት ወንጀል ጋር የሚያያዝ ነው። በግልጽ መሪ ናቸው እነዚህ ሰዎች፣ መሪ ተብሎ ተወክሏል። ይህን ንግግራቸው ግን እጅግ አደገኛ ነበረ። ዛሬ ምን ተፈጥሮ ነው? ለምሳሌ በባለፈው ጦርነት የምናስታውስ ከሆነ ከ300 በላይ ህፃናት የተገደሉበት፣ ህፃናት ናቸው እንግዲህ ህፃናት ስንል እድሜያቸውን ማየት እንችላለን። ከዛም ባሻገር በርካታ ወጣቶች፣ እናቶች የተደፈሩበት፣ ምናልባትም እንግዲህ ምንኩስና የምናውቀው ነው። እንግዲህ እነሱ ያሉበትም እንግዲህ ምናልባት ታላቅ የተቀደሰ ቦታ ላይ ነው ያሉት። እንግዲህ የአክሱም ጽዮን ያለበት ቦታ ነው፣ ያነጃሽ ያለበት ቦታ ነው። እዛ ላይ ተወልዶ ያደገ ሰው እንግዲህ ምንኩስና ምን ማለት እንደሆነ እናውቃለን። ምንኩስናን የተዳፈሩ ሰዎች ናቸው። በርካታ ትምህርት ቤቶች in billions የወጣባቸው ትምህርት ቤቶችና የጤና ተቋማት መሰረት ያደረጉ እንግዲህ በኢትዮጵያም የፈረመችው አለ፣ በየዓለም አቀፉ የዚህ ፕሮቶኮሎች አሉ። በጦርነት ስታደርጊ ትምህርት ቤቶችን አትመችም፣ የህፃናት ያሉበትን ቦታ አትመችም። እንደዚሁም ደግሞ የሆስፒታሎች እና የጤና አገልግሎት የሚሰጡ ቦታዎች ተለይቶ ነው አገልግሎት የሚሰጥባቸው። ግን እነዚህ መሰረት አድርገው ጥቃት ሲያደርሱባቸው ያየናቸው በርካቶቹ የጤና ተቋማት ናቸው ጉዳት የደረሰባቸው እንደዚህ እንደዚህ። ስለዚህ ይህ ሁሉ ነገሮች አድርገሽ ህፃናትን የአካል ጉዳተኛ አድርገሽ በርካታ ቦታዎችን በእንዲህ መልኩ አመሰቃቅሎ ሲጨርስ አሁን አንድ የሆነ ነገር ሲያደርግለት እንደኖረ ሁሉ ልክ በቃ እኔ ከነሱ ጋር ችግር የለኝም። እነዛ ሰዎች ከማን ነው የተወለዱት? ከነዛ እናቶች እኮ ነው የተወለዱት። በርካቶችን እኮ ካለ ጧሪ ካለ ብዙ አስቀርተዋል አይደለም። ስለዚህ እንዲህ አይነት ንግግሮች ምን ህዝቡን የመናቅ ነው ወይስ ምንድን ነው ነው? አደገኛው ነገር እሱ ነው። ቢያንስ እንኳ ያጠፋነው ጥፋት ተሳስተናል፣ ባለፈው የተደረጉ ነገሮች እንደዚህ እንደዚህ ናቸው፣ እንደዚህ አይነት ጉዳቶች ደርሰዋል። ለዛ እንኳ ቢያንስ እውቅና ሰጥተሽ የይቅርታ ነገሮች እንኳ ቢኖሩት ምናልባት ልንል እንችላለን። ግን ምንድነው ይሄ ያው አንዴ ነው የምትማሪው። ቀደም ሲል ወደ ስልጣን ሲመጡም እንግዲህ በ17 ዓመት ትግል አድርገው ዜጎች በተለይ ለነበረው ስርዓት ካላቸው ጥላቻ ተነስቶ ያላቸው መሳሪያ ተሸክሞ 4 ኪሎ አስገብቷቸዋል። እንግዲህ አሁን ያን የታየውን ነገር አሁንም እንደግመዋለን፣ ህዝቡን አታለን እንደፈለግን እናደርጋለን። ስህተት ነው። ምክንያቱም ሊያደርጉት አይችሉም። ያደረሱትን ጉዳት ያውቀዋል። በ30 ዓመቱ እንግዲህ በማይካድራ በወልቃይት ተወላጆች ላይ የደረሰውን ጉዳት የምናስታውሰው ነው። አሁንም እንግዲህ ብዙዎቹ የትኛውም ሰው ሂዶ መቃብራቸው የጅምላ መቃብሮች መፈተሽ ይችላል። እንደዚሁም ምርምሮችን ምርመራ ማካሄድ የሚችለው ነው ብዙ ቦታዎች ላይ ያሉ ስለሆነ ማለት። ስለዚህ ይሄ ከባድ ንቀትና ኃላፊነት የጎደለው ንግግር ነው ብዬ የምወስደው እንጂ የሚገዛውም ሰው ይኖራል ብዬ አላምንም። በተለይ የአማራ ተወላጅ፣ የአፋር ተወላጅ፣ የኦሮሚያም ተወላጅ፣ የመላው ኢትዮጵያውያን በየቦታው የደረሰው ጉዳት ነው። በነገራችን ላይ ጦርነቱ ስንል አንድ አካባቢ አፋርና አማራ ክልል ብቻ አድርገን የምናስበው ከሆነ ተሳስተናል። የአልሸባብ ኢትዮጵያ ውስጥ ዘልቆ የገባው በማንም ድጋፍ እንደማይሆን አውቃለሁ፣ ገምታለሁኝ። በሌላ በኩል ኦሮሚያ ክልል ኦነግ የሚያደርጋቸው ሸኔ የሚያደርጋቸው የተለያዩ ጥረቶች የማን ድጋፍ እንደሆነ ይታወቃል።
ሸኔ የሚያደርጋቸው
በጋምቤላ በኩልም እንደዚሁ ባለፈው ያየነው። ስለዚህ መላው ኢትዮጵያውያን አይቶት ፈትሾት ተመዝኖ የወደቀ ቡድን ነው።
እኛ እንግዲህ ከመንግስት ጋር ጸብ የለንም ብለው ነው ለመምጣት የሚሞክሩት። ግን የኢትዮጵያ ሕዝብም እኮ ከአሁን ካለው መንግስት ጋር ጸብ የለውም። በምርጫ ወደ ስልጣን የመጣ መንግስት ነው። ልክ የኢትዮጵያ ሕዝብ ይሄንን መንግስት እንደማይፈልገው የኢትዮጵያ ሕዝብ ላይ የተጫነ ስርዓት እንዳለ አድርገው ነው አሁን ስሰማቸው የነበረው ንግግራቸው ላይ የሚያነሱት እንደዛ ነው። ይሄ እኛ የምንታገለው የኢትዮጵያ ሕዝብም ላይ የተጫነውን ምናምን የትግራይ ሕዝብም ላይ ያለውን ይሄ አምባገነን ስርዓት ለማንሳት ነው ምናምን የሚሉት ነው። ይሄ መንግስት በህዝብ ምርጫ የመጣ መንግስት ነው አይደለም። በብዙ ወጪ በብዙ ትግል ውስጥ የተካሄደ ምርጫ ነው። ምርጫው እንዳይካሄድም በጣም ብዙ ጫናዎች ነበሩ። ያንን በመቋቋም የኢትዮጵያ ሕዝብ ያደረገው ምርጫ ነው። በዚህም ህጋዊ መንግስት መመስረት ተችሏል እና የኢትዮጵያ ሕዝብ እስከዚህ መንግስት ጋር ምክንያቱም ምርጫ መርጠህ ያመጣው መንግስት ነው እንደ ህዝብ ማለት ነው እና ጸብ እንዳለው አድርገው የሚያቀርቡት ነገር ምክንያቱም እነዚህ አካባቢዎች እንዲያሻግሯቸው እንዲያሳልፏቸው ማለት ነው የሚያነሱት ሀሳብ አለ እና ይሄ ምን ያህል ያዘልቃቸዋል? የሚያነሷቸው ሀሳቦችንስ እንዴት ነው የምታየው? ሀብታሙ?
አይ ሲጀመር ንግግሩ ያልተገባ ንግግር ነው። ህወሓት ካደረጃጀቱ ጀምሮ 1960s አንደኛ በአፍሪካ የመጀመሪያውም ይመስለኛል ፓርቲ ሆኖ ወይም ደግሞ የትግል ድርጅት ሆኖ ህዝብን እጠላለሁ ብሎ የተነሳ፣ አንደኛ ጠላቴ ይሄ የሚባል ህዝብ ነው ብሎ የተነሳ እኔ በታሪክ አጋጣሚ እኔ አይቼ አላውቅም ከህወሓት በስተቀር።
በሰነድ ተደግፎ በማኒፌስቶ።
በማኒፌስቶ ህዝብን እንደ ህዝብ ጠላቴ ነው ብሎ የተነሳ የአፍሪካ ነፃ አውጪ ነኝ የሚል ድርጅት እኔ አይቼ አላውቅም ከህወሓት በስተቀር። ህዝቡ ይሄን ያውቃል። አንድ ሁለተኛ ደግሞ ልክ አሁን በምን እንመስለው መሰለሽ፣ አሁን ይሄ ልቡ ያበጠ የ14 ዓመት ጎረምሳ ልጅ ልክ ቤት ውስጥ በጣም እያስቸገረ ተው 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 ተብሎ ይመከራል በአባቱ፣ ተው እንደዚህ አታርግ፣ እንደዚህ ጥሩ አይደለም፣ አልሰማ አለ። መጨረሻ ላይ ይቀጣል አይደለ? ልክ መቀጣት ሲጀምር መገረፍ ሲጀምር በርካታ ቃላትን ነው የሚያወጣው ልጁ። በገረፍሽ ቁጥር በቃ ይለፈልፋል። እንደዛ ነው እኔ የምወስደው የእነሱን ንግግር። ምክንያቱም ተው ሲባል አልሰማም። የሀገር ሽማግሌ ሲላክበት አሳፍሮ የመለሰ ነው። ጀምሮታል። በቃ ጀምሮት ከዛ በኋላ ብዙ ነገሮችን አይቶ ልክ የሰሞንኛውም ዱላው እየከፋ ሲመጣ እንደማያዋጣው ሲያውቅ የራሱ ተዋጊዎችም እንደማይሆን ሲገባው ከንግግራቸው፣ ከቶናቸው፣ ከድምፀታቸው እኮ መረዳት ይቻላል ምን ያህል ሞራላቸው እንደወደቀ፣ ምን ያህል የመዋጋት የማዋጋት በ TPLF ስም የመጠራት ወኔ እያነሳቸው እንደመጣ፣ ተስፋ ያደረጉበትና ጠብቀውት የነበረው ነገር በተቃራኒው እየሄደ እንደሆነ እንደገባቸው የምትረጂው በቃ ከድምፀታቸው ነው።
እንደወረደ እውነት ነው።
የታደሰ ወረዳውን እንደዛ ይናገራል ብለሽ የምትጠብቂው ሰው አይደለም። እነ ጌታቸው ረዳ የሚያወጡትን የትዊተር መልእክት እያየን ነው። ሌሎቹ የሚረዷቸው ምዕራባውያን ሀገራትም ትዊት የሚያደርጉትን እያየን ነው። ትዊተሩን ወዲያውኑ በአንድ ደቂቃ ልዩነት ደግሞ የሚለጥፉ ኤምባሲዎችንም እያየን ነው። ይሄ የሚያሳየው ምንድን ነው? እዛ አካባቢ እየተደረጉ ያሉ እርምጃዎች፣ እየተወሰዱ ያሉ እርምጃዎች ጠላትን አንገት የሚያስደፋ መሆኑን በደንብ ያውቁታል። ስለዚህ አሁን ለማትረፍ ነው እየተሯሯጡ ያሉት፣ ለማትረፍ። ከእናንተ ጋር እኮ እኛ ችግር የለብንም፣ ከከሌ ጋር እኮ ችግር የለብንም። ልክ እንዴት ነው እኔ ስጋ በጣም ነው የምጠላው፣ ነገር ግን ከመረቁ ስጡኝ አይነት ነገር ነው ንግግራቸውን የሚገባኝ ማለት ነው። በቃ የማይሆን ነው። ይሄ ደግሞ የማይሆነው በሁለተኛው በሶስተኛው ወረራ እንኳን ራያ ከገቡ በኋላ ምንድን ነው ያደረጉት? ዞብልን ተቆጣጠሩ ከገቡ በኋላ እኮ ያደረጉትን ህዝቡ ራሱ ያውቀዋል። በየቤቱ ምን እንዳደረጉ ያውቀዋል። ስለዚህ ይህን ህዝብ ከአንተ ጋር ችግር የለብኝም ብትይው እንዴት ነው ሊያምንሽ የሚችለው?
ህዝቡን ስነልቦናውን እንዴት ብትረጁ ነው እንደዚህ አይነት ንግግር የምታወጪው?
ህዝብ ብቻ እኮ አይደለም ማለት ሰውን ብቻ ሳይሆን እንስሳውን እንኳ አልማሩትም። የአርሶ አደር እንግዲህ ለአርሶ አደሩ እንስሳው ምን ማለት እንደሆነ እናውቃለን ሁላችንም ማለት ነው።
እንስሳው ሁሉ ነገሩ ነው።
የሚያርስበት ቦታ ራሱ ምን ማለት እንደሆነ እናውቃለን። ተፈጥሮን ጭምር ነው የተዋጉት። ተፈጥሮን ጭምር እጽዋቶችን ጭምር እንዴት አውድሞት እንደሄዱ ነው ሰብሉን እንዴት አውድሞት እንደሄዱ የምናስታውሰው ነው።
ሰብላ
ከእንስሳት ጋር እንዴት ነው አንቺ ጸብ ሊኖርሽ የሚችለው? ምን ያህል ጥላቻ ነው? ይህን ጥላቻ ደግሞ ቢያንስ ዝም እኮ አንድ ጥሩ ነገር ነው። ንቀት በተሞላበት አሁን ላይ ተመልሰሽ እንደገና ያንስ ዝች የነበረውን እንደገና ምንም ጉዳይ የለኝም።
ለማታለል መሞከር የማይመስል ነገር ነው።
ማለት በቃ ከተፈጥሮ ጋር የሚሄድ ነገር አይደለም እያደረጉ ያሉት ነገር በአጠቃላይ ከሰው ማንነት አስተሳሰብ ጋር፣ ከሰው ልጅ ስነ ልቦና ጋር ወይም ደግሞ ከሰው ልጅ የአፈጣጠር ስነ ጉዳይ ጋር ምንም የሚሄድ ነገር
አሁን እንግዲህ በቀደም ሲልም እንዳነሳሁት በተለያዩ ሀገራት ያሉ አምባሳደሮች በጣም ሰፊ ስራ ይጠበቅባቸዋል። ለምሳሌ በያሉበት ሀገራት ውስጥ ያሉትን ሚዲያዎች በማግኘት የኢትዮጵያን እውነት ያለውን እውነታ ማስረዳት አለባቸው። አሁን በቻይና የሚገኙት የኢትዮጵያ አምባሳደር ተሾመ ቶጋ በጣም ጠቃሚ የሆኑ መልእክቶች ነው ሲያስተላልፉ የነበሩት። ምንድን ነው ያሉት? ሁለቱም ወገኖች ተኩስ ያቁሙ የሚለው አገላለጽ ራሱ በትክክል አይደለም።
wrong ነው።
አዎ ሁለቱንም ወገኖች ሁለቱም አቁሙ እየተባለ ነው የሚወጣው። ምክንያቱም ተኩስን ማን እያስጀመረ እንዳለ፣ ማን ወረራ እያደረገ እንዳለ በአንድ በኩል ተቆጣጠሩ ብለህ እየዘገብክ፣ በአንድ በኩል ደግሞ የኢትዮጵያ መንግስት ተኩስ ከፈተ እየተባሉ የሚወጡ ነገሮች እና ሁለቱም ወገኖች ያቁሙ የሚባለው ነገር ትክክል አይደለም የሚሉ ንግግር ተናግረዋል። እና ይሄም በጣም አስፈላጊ ነው። ምክንያቱም የኢትዮጵያ መንግስት ለሰላም አሁንም በዚሁ ሳምንት ከተመለከትን እንግዲህ የኢትዮጵያ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አሁንም የሰላም በሮች ክፍት ናቸው፣ የሰላም በሮች ሊዘጉ አይገባም የሚል ንግግር አድርጓል። እንግዲህ ይሄ የኢትዮጵያ መንግስት ድምጽ ነው፣ የኢትዮጵያ ሕዝብ ድምጽ ነው። እንደዛ ነው መወሰድ የሚገባው።
ውጭ ጉዳይ ሚኒስቴርም ተመሳሳይ፣ ኮሚኒኬሽንም እንደዚሁ።
የውጭ ጉዳይ ሚኒስትር አዎ፣ የመከላከያ ሚኒስትርም የትግራይ ሕዝብ በዚህ ጦርነት እንዳይሳተፍ፣ ጦርነቱ እንዲረግብ፣ የኢትዮጵያ ሰላም የመንግስት ፍላጎት እንደሆነ የኢትዮጵያ መንግስት በጣም በተደጋጋሚ አሁንም እያሳወቀ በሚገኝበት ጊዜ ሁለቱ አካላት እየተባሉ የሚወጡ ንግግሮች አንዳንድ ፓርቲዎችንም እየተመለከትን ነው፣ መሀል ሰፋሪ ሆነው የምናያቸው። እውነት ለመናገር አሁን እየተካሄደ ባለው ነገር እንደ አንድ ኢትዮጵያዊ እንዴት ነው ህወሓትን መኮነን የማይቻለው? ምክንያቱም ያለውን ውድመት እየሆነ ያለውን ነገር even ለትግራይ ህዝብም የምታስብ ከሆነ ህወሓትን መኮነን አለብህ። ምንድን ነው ይህንን ያህል የትግራይን ህዝብ በግዞት ይዞ ለሚፈልገው ዓላማስ እንደዚህ ማድረግ ትክክል ነው ወይ? ይህንን እንኳን እንዴት መኮነን አይቻልም ብዬ አስባለሁ። ሀብታሙ።
በዋናነት እንደዚህ አይነት ሀገራዊ ፓርቲዎች ዞር ብሎ አመሰራረታቸውን ማየት ያስፈልጋል። ህወሓት ስልጣን ላይ በነበረ ሰዓት ራሱ የሚፈጥራቸው ተቃዋሚ ብሎ ግን ራሱ የሚፈጥራቸው ፓርቲዎች ነበሩ። ራሱ ፋይናንስ የሚያደርጋቸው፣ ራሱ የሚከፍላቸው ምናምን። እከሌ እኮ ኃይለኛ የህወሓት ተቃዋሚ ነው ወይም የ EPRDF ተቃዋሚ ነው ይባላል። ነገር ግን ያቋቋመው ህወሓት ራሱ ነው። ሰዎቹን የሚከፍለው ራሱ። ስለዚህ እነዚህ ሰዎች ተጠቃሚ ነበሩ። የተቋቋሙት በተቃዋሚ ፓርቲ መዋቅር ውስጥ ነው። የሚጠቀሙት ግን ገዢ በነበረው የ TPLF ሰዎች ነው። የሚከፈላቸው፣ የሚያስፈልጋቸው ነገር በሙሉ የሚሸፈንላቸው ከደህንነታቸው ጨምሮ even ለሚኖሩበት ቤት ራሱ ይሰጣቸዋል። እኔ በግል ማውቃቸው አሉ ብዙ። አሁን ህወሓት ከተባረረ እና እዛ ከገባ በኋላ የጥቅም አይኖርም። እንደ ፓርቲም ትክክለኛ ፓርቲ ስላልነበረ survive ማድረግ አይችልም። ምክንያቱም ፕሮግራሙ፣ አላማው ይህን መንግስት በሰላማዊ መንገድ ተቃውሞ ለመጣል ምናምን የሰራው ስራ ስለሌለ ልክ የህወሓት ጥቅም ሲቀር ይርባቸዋል፣ ሆዳቸው ይጮዋል፣ ይናፍቁታል። ስለዚህ ህወሓትን ከማሞገስ ወደ ኋላ አይሉም። እዚህም ሆነው ማለት ነው። ይሄ አገራዊ ጉዳይ ኢትዮጵያዊነት፣ ይሄ ህዝቡ ተጎዳ ምናምን የሚባለው secondary ነው ለእነሱ። ስለዚህ እኔ በዛ frame ነው የማያቸው። ነገር ግን አሁን እነዚህ የውጭ እንትኖቹ አሁን የያዙት እኔ የሚገባኝ ህወሓትን ማትረፍ፣ ለአንዴና ለመጨረሻ ጊዜ የሚፈልጓቸው ሰዎች በጥምር ጦሩ ቁጥጥር ውስጥ እንዳይገቡ ወይም እርምጃ እንዳይወሰድባቸው፣ እንዳይደመሰሱ የማትረፍ ስራ ነው እየሰሩ ያሉት። እኔ እርግጠኛ ሆኜ መናገር የምችለው ከትላንት ወዲያ ጠዋት አንቶኒ ብሊንከን ትዊት አደረገ። ሁለቱም ኃይሎች ግጭታቸውን አቁመው በአስቸኳይ ወደ ሰላም ድርድር እንደሚመጡ፣ አሜሪካ ይህንን ጉዳይ የሚያፋጥን አንድ ባለስልጣን እንደምትልክ አዲስ አበባ ገለጹ። አንድ ደቂቃ አልሞላም የአሜሪካ ኤምባሲ የአንቶኒ ብሊንከንን ትዊት መሰረት አድርጎ ይህንን መረጃ ሲያወጣው ማለት ነው። እንደዚህ በሆነ ቁጥር እኔ የሚገባኝ ህወሓት ጥሩ የሆነ ምት እየደረሰበት እንደሆነ ነው የሚገባኝ። ለምን መሰለሽ? ልክ ጦርነቱ እንደተጀመረ የፌዴራል መንግስቱ ከባባድ መሳሪያ እየተጠቀመ እየደበደበኝ ነው የሚል frame አወጡና ለዓለም ህዝብ ሰጡት። ስለዚህ በቃ ፌዴራል መንግስቱ ከባድ መሳሪያ ወደ ትግራይ እያስወነጨፈ ነው፣ ወደ ትግራይ ተዋጊዎች እየላከ ነው ምናምን ምናምን ተባለ አየሩ ላይ። ነገር ግን within hours ራሱ ነው ተኩስ የጀመረው። ምንም አላሉ። አንቶኒ ብሊንከን ምንም አላለም። የአሜሪካ ኤምባሲ ምንም አላለም። ከእነሱ ጋር የሚሰሩ ድጋፍ የሚሰጧቸው የውጭ አገራት ምንም አላሉ። ማለት የጀመሩት counter offensive ሲጀመር ነው። ጥምር ኃይሉ እርምጃ መውሰድ ሲጀምር በየትኛውም ግንባር እና ህወሓት ያንን ምት መቋቋም ሲያቅተው ማውጣት ጀመሩ።
መከላከል ሲጀምር
አቁሙ ግጭቱን፣ በአስቸኳይ ወደ ድርድር ኑ፣ እንደዚህ መሆን አለበት፣ ሰው እያለቀ ነው ምናምን። መጀመሪያ ነበረ መኮነን፣ መጀመሪያ ነበረ ጥፋተኛውን መውቀስ፣ እርምጃ መውሰድ። አስቢው፣ የኢትዮጵያ መንግስት በትክክል በሳተላይት ድጋፍ እርምጃውን ወስዶ ወይም ደግሞ ግጭቱን ጀምሮ ቢሆን ኖሮ ማንም አይቀድማቸውም። እነዚህን አካላት ቪዲዮ ያለው ምስል በማውጣት፣ ፎቶ በመልቀቅ ማንም አይችላቸው። ነገር ግን fact ኡ እሱ ስላልሆነ እዛ ጋር የተያያዘ መረጃ ማውጣት አይችሉም። ስለዚህ አሁንም ውግንናቸው ከ TPLF ማዳን ማትረፍ፣ ሰሞኑን እየተወሰደበት ካለው የተቀናጀ ጥቃት ሰዎችን ማትረፍ፣ at least እነዚህ political elite ኦቹን ጌታቸውንም በይው፣ ታደሰ ወረደ፣ ሌሎች አዋጊዎችንም በይው፣ በቃ እንዳይጠፋ ህወሓት የሚረዱ ሰዎችን ማትረፍ እና የህግ ከለላ እንዲሰጣቸው ማድረግ፣ ከተቻለ ማውጣት፣ ከዛ ቀጠና አውጥቶ safe ወደሆነ ዞን መውሰድ፣ እሱን እሱን ይጨምራል። ስለዚህ የኢትዮጵያ መንግስት everything የሚደረገውን ነገር ከህዝብ ጋር ሆኖ የሚሰራውን ስራ እየሰራ እንደሆነ personally feel አደርጋለሁ። ግን የእነሱ ጩኸት ምንም ለኢትዮጵያ መንግስትና ለኢትዮጵያ ህዝብ በማሰብ የሚመጣ አይደለም። ቢያስቡ ቢያስቡ ኖሮ እነዛ ህፃናት የሚናገርላቸው ሰው ሊኖር ይገባ ነበር። እንደዛ
በዚህ
በቁጥጥር ስር የዋሉት ህፃናት እኮ ራሳቸውን መቆጣጠር አይችሉም። በሀሺሽ ደንዝዘዋል። በእጽ መርፌ ወስደው እኮ conscious አይደሉም። በቃ ምንም የሚያውቁት ነገር የለም። ለምንድን ነው የዓለም ድርጅቶች ህጻናት ላይ የሚሰሩ መኮንን ያልፋል? ዩኒሴፍ የት ነው? የት አለ? ዩኤስአይዲስ የት አለ? የራሱ ምርት እዛ ሲገኝ እንደዚህ ሲሆን ምንም የሚናገሩት ነገር የለም። ስለዚህ TPLF ን የማዳን እርምጃ ነው እየወሰዱ ያሉት። የማዳን plus እርምጃ እንዳይደመሰስ የማድረግ እና ከቻሉ ደግሞ እነዚህ የሚፈልጓቸውን ሰዎች anchor politicians የ TPLF ን ማውጣት፣ ከዛ ቀጠና አውጥቶ እንደገና ኃይል የሚያደራጁበትን system መፍጠር በየትኛውም የሀገሪቱ ቦታ ላይ ሊሆን ይችላል። ይሄና እሱን ነው የሚሰሩት። ምክንያቱም የሚፈልጉት ነገር እስኪሟላ ድረስ በቃ ሰላም አይሰጡም። ኢኮኖሚውንም ሰላም አይሰጡትም። በተለያየ ምክንያት ሰው ሰራሽ በሆነ የኢኮኖሚ አሻጥር ማሽመድመድ ሀገሪቱን ይፈልጋሉ። በዚህ ጦርነት ሁሉ እኮ ይህች ሀገር ብዙ ነገሮችን ሰርታ ኢኮኖሚ ለውጥ negative ሲጠበቅ እንደውም ለውጥ አምጥቷል አይደለ? ትልቅ mega ፕሮጀክቶችንም እስከ መጨረስ እየተደረሰ ነው። ይሄ ጦርነት ባይኖር፣ ሰላማዊ ቢሆን፣ TPLF ወደዚህ እንትን ባይገባ ምን ልናደርግ እንደምንችል ማሰብ በራሱ እነሱን ነው የሚያሳምመው። ይሄን ያውቁታል። ስለዚህ በቃ ያንን ነገር እውን እንዳይሆን ነው ተቀናጅተው እየሰሩ ያሉት። ስለዚህ የፌዴራል መንግስቱ ይሄን ያውቃል ብዬ አስባለሁ። ዲፕሎማቶች፣ ሚስዮኖች፣ በተለያዩ የኢትዮጵያ ቆንጽላ ቢሮዎች ውስጥ ያሉ ሰዎችም የሚችሉትን ማድረግ የሚችሉትን መስራት ይጠበቅባቸዋል። ምክንያቱም እነሱ ትክክለኛ ያልሆነ መረጃ ይዘው ነው አደለ ዓለምን እንደዚህ በተሳሳተ መንገድ ይዘውት የሚሄዱት። እኛ ደግሞ counter offensive ሆነን በዲፕሎማሲው ላይ ማድረግ ያለብንን ነገር በውጭ ጉዳይ ሚኒስቴር በኩል የተጀመሩ ነገሮች እንዳሉ እየሰማን ነው።
ተጠናክሮ መቀጠል አለባቸው። የማጠቃለያ ሀሳብ ተመስገን አካፍለን። አሁን ያለውን የህወሓትን እንቅስቃሴዎች መግታት የሚችለው በዋነኝነት የትግራይ ህዝብና ወጣት ነው እና በጦርነቱም ባለመሳተፍና በተለያዩ ረገዶች የትግራይ ህዝብና ወጣት ሊያደርገው የሚገባው ያለበት የቤት ስራ ምንድን ነው ብለህ ታስባለህ?
ቅድም ልክ አማራ ክልል፣ አፋር ክልልና መላው የኢትዮጵያ ሕዝብ ላይ እየደረሰ ያለው በህወሓት እየደረሰ ያለው ጉዳት ትክክል አይደለም እንዳልነው ሁሉ የትግራይ ሕዝብም የኢትዮጵያ አካል ነው። ስለዚህ እንዲሁም ከምንም በላይ እኔ በእውነት ብዙዎቻችን የምናየው ከሆነ እየተጎዳ ያለው የትግራይ ክልልና የትግራይ ተወላጆች ናቸው ብዬ አስባለሁ። ይህ ስል ምንድን ነው? አብዛኛው እንግዲህ በዚህ ጦርነት ውስጥ እየተሳተፉ ያሉ ህጻናት ናቸው ብለናል። እነዚህ ህጻናት በምን መልኩ ነው እየተሳተፉ ያሉት? በተለያየ መልኩ ሊሆን ይችላል። ለምሳሌ እነዚህ ህጻናት ተታለውም ሊሆን ይችላል። በቀጥታ የገቡበት መንገድም ፈልገውት ሊሆን ይችላል። ፈልገው አይደለም የሚለው ሳይሆን ዋነኛው እነዚህ ህጻናት የተሳተፉበት መንገድ ትክክል አይደለም ነው። ይህ ደግሞ ዓለም አቀፍ የህጎችን ጭምር የጣሰ ነው። በብዙ ሀገራት እንግዲህ የኢትዮጵያ መከላከያ ሰራዊት ውስጥ ለእድሜው ያልደረሰ ሰው ቢሳተፍ መላው ዓለም ምን ሊል ይችላል እንደምንለው ሁሉ እነዚህ ህጻናት ፈልገው ሳይፈልጉ ከተሳተፉ ትክክል አይደለም ልንል ይገባል። በሌላ በኩል ብዙ እናቶች ለምሳሌ ልክ በመደበኛ ሁኔታ ውስጥ የውሃ ሊያገኙ የሚችሉበት ወይም ደግሞ ቴሌ ሊያገኙ የሚችሉበት ወይም መሰረተ ልማት ከሆነ ቦታ ወደ ሆነ ቦታ ሊሄዱ የሚችሉበት መንገድ በህወሓት ምክንያት ታግቶ ነው ያለው።
የጤና አገልግሎት።
ይህ ማለት ምንድነው? ወደ መንግስትም ስናመጣው የዜጎችን ደህንነት መጠበቅ ወደሚለው ይወስዳል። አንደኛው ግዴታው ነው። ስለዚህ ከምንም በላይ እዚህ አሸባሪው ቡድን ብቻ ሳይሆን መታሰብ ያለበት ሰፊው ሕዝብ እንዴት ነው ደህንነቱ ሊጠበቅ የሚገባው ስንል የዚያን ደህንነት ደግሞ ልታረጋግጠው የምትችል ይሄ አሸባሪውን ድርጅት ማጥፋት ለሕግ ማቅረብ ሲቻል ነው ብዬ አስባለሁ። ስለዚህ በዚህ መልኩ ማየት መቃኘት ያስፈልጋል ብዬ አስባለሁ። ዝም ብሎ ይሄ አሸባሪ ቡድን የሚለውን ብቻ ሳይሆን ወይም ዓለም አቀፍ ተጽዕኖውን በማየት ብቻ ሳይሆን ዜጎች በምን ሁኔታ ነው ያሉት፣ ስለዚህ የእኔ ዜጎች ናቸው ብለን የምናስብ ከሆነ እነዚህን ዜጎች ከዚህ አሸባሪ ቡድን ነጻ ማውጣት ያስፈልጋል። እንግዲህ ቀጣይም የመንግስት ውሳኔ ምን ሊሆን ይችላል የምናየው ነው የሚሆነው። በሌላ በኩል ደግሞ አጠቃላይ የኢትዮጵያ ሕዝብ ደግሞ ምንድን ማድረግ ያለበት፣ ቅድም ጦርነት ስንል ምንድን ነው የሚለውን አውዱን አይተናል። የዚህ አሸባሪ ቡድን ሳይሆን ብዙ ሀገራት ሉዓላዊነት የመዳፈር ነው። ስለዚህ ሉዓላዊነታችን ሲደፈር ደግሞ ምንድን ነው የምናደርገው? አሁን ብዙሃኑ የሁለት ቡድን ወይም የሁለት ክልሎች አካባቢ ላይ ብቻ ጦርነቱ ስላለ የሁለቱ ብቻ ተሰጥቶ የምናየው ሁኔታ አለ። ለምሳሌ ድንበር አካባቢ ላይ ያሉ ቦታዎች ላይ ጦርነት ሲካሄድ ትንሽ ከፍ ያሉ ከተሞች ጉዳያቸው አይደለም። በመደበኛ ሁኔታዎች ላይ ሲያከናውኑ መደበኛ ሁኔታዎች ማከናወኑ መልካም ነገር አለመረበሽ መልካም ነገር ቢሆንም ግን የተለያዩ የደጀንነት ስራዎች መስራት አለብሽ። የደጀን ስራዎችን ለመከላከል የተለያዩ ድጋፍ፣ የስነ ልቦና ድጋፍ ካልሰጠሽው እና የተለያዩ የምግብ የተለያዩ አቅርቦቶችን ካላደረግሽ በጦርነቱ በቀጥታ እንኳ ባትሳተፊ ቀጣይ የአንቺ ከተማም እንደዚሁ ተመሳሳይ ገፈት የማይቀምስበት ምክንያት ምንም ነገር የለም። ስለዚህ ሁሉም ለምሳሌ አዲስ አበባ ላይ ህዝብ ምን ሊያደርግ ይገባል ስንል የተለያዩ ድጋፎችን ማድረግ አለበት። በሌላ በኩል ደግሞ መረጋጋትና የስነ ልቦናውን ጦርነትም መመከትና መረጋጋት አሉት። ግን ብዙ ለውጦች አሉት።
ጥሩ ሀሳብ ነው የሰጠህን ተመስገን። ጥሩ ሀሳብ ነው ያነሳነው። ሰዓታችን አልቋል። ሀብታሙ በጣም ነው የማመሰግነው። ጥሩ ጊዜ ነው የነበረን። አመሰግናለሁ። ተመልካቾቻችንም አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የዕለቱ ነጸብራቅ ዝግጅታችን በዚሁ ይጠናቀቃል። በሳምንት ደግሞ ድጋሚ የምንገናኝ ነው የሚሆነው። አብራችሁን ስለቆያችሁ እናመሰግናለን። ውይይቱን የመራሁት ኤደን ታላ ነኝ። መልካም ጊዜ።